አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የነቢያት የሐዋርያት አምላክ፣ የነ ሄኖክ፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ፣ የፍጥረት ሁሉ አስገኝና አምላክ፣ የዘመናት ሁሉ ዳኛ እውነት የሆንክ አምላክ፣ በባህሪህ እውነት፣ ፍቅር፣ ቸርነት፣ ትዕግስት፣ ቅንነት፣ ፍትሕ የሞላብህ የእነዚህ ሁሉ የማያቋርጥ ምንጭ የሆንክ አምላክ፣ የብርሃን አስገኝ ብርሃን የሆንክ አምላክ፣ የተጉ አባቶቻችንን በእውነት መንገድ የመራህ ያጸናህ አምላክ፣ በዘመን ሁሉ ያው የማትለወጥ ሕያው አምላክ ስምህ ይባረክ ይመስገን ከዘላለም እስከ ዘላለም። ቅድስተ ቅዱሳን ድንግል እናታችን፣ በሰማይም ንግሥት በምድርም ንግሥት፣ ለፍጡራን ሁሉ የምትራሪ እናት፣ ለሰው ልጆች ሁሌም ምሕረትን መዳንን ያገኙ ዘንድ ያለ መታከት ያማለድሽ፣ ዛሬም ያንኑ የፍቅር የእናትነት ምግባርሽን ያልተቀነሰ ልዩ እናታችን ዘወትር ከልጅሽ ከመድኃኔ ዓለም የምታስታርቂ፣ ወደ ፍቅሩ የምታፈልሺ ድንቅ መካር እናታችን፣ በእውነት በፍቅር አለሽንገላ አለማስመሰል ቀርበውሽ ስለ ጥፋታቸው ስለ በደላቸው ልባቸው ተሰብሮ በፊትሽ በእግርሽ ስር ወድቀው በእንባ ሆነው ለለመኑሽ ለተማጸኑሽ ሁሉ ከልጅሽ አስታርቀሽ አስማምተሽ ከውርደት ክብርን፣ ከመሞት ሕይወትን፣ ከማጣት ማግኘትን፣ በረከትን ሁሉ የምታስገኝ ድንግል እናታችን፣ ተነግሮ ስለማያልቀው የእናትነት በረከትሽ እኛ የታመንን ከልባችን የምንወድሽ ልጆችሽ እናመሰግንሻለን። ስምሽ ይባረክ፣ ስምሽ ይመስገን። አባታችን መድኃኒታችን ሕይወታችን መድኃኔ ዓለም በተሰቀለበት በተቸነከረበት ከሞት ጋር በሚታገልበት መስቀል ላይ ሆኖ ለሚወደው ልጁ ለዮሐንስ እናቴን እነሆ እናትህ ብሎ የሰጠ ጌታ ዛሬም ለእኛ በእውነት ለታመንባት ልጆቹ ልጆቿ ለእኛም የማትለወጥ የማትሻር እናት አድርጎ ሰጥቶናል። ከዘላለም እስከ ዘላለም ስሙ ይባረክ። የተጉ ሊቃነ መላእክት ሊቀ መላእክት ሚካኤል፣ ሊቀ መላእክት ገብርኤል፣ ሊቀ መላእክት ሩፋኤል፣ ሊቀ መላእክት ፋኑኤል፣ ሊቀ መላእክት ኡራኤል፣ ሊቀ መላእክት ራጉኤል፣ ሊቀ መላእክት አፍኒንኤል፣ ሊቀ መላእክት ሳቁኤል፣ ሊቀ መላእክት ሰላትያል፣ ሊቀ መላእክት ሱሪያል፣ ሊቀ መላእክት ሰዳክያል፣ ይህ ሁሉ የተጉ በእግዚአብሔር ፊት የከበሩ ዘወትር በትጋት የሥላሴን ክብር ለተሸከማችሁ በአገልግሎታችሁ ሁሉ ዓለምን ለመላችሁ በክብሩ ፊት ለታመናችሁ ለከበራችሁ ተራዳኢዎቻችን፣ አማላጆቻችን፣ ረዳቶቻችን፣ ጠባቂዎቻችን እናከብራችኋለን፣ እናመሰግናችኋለን፣ እንወዳችኋለን። ሰማዕታት፣ ቅዱሳን እናቶቻችን፣ አባቶቻችን ስለ እውነት ስለ እግዚአብሔር እውነት ፈቃድና ትእዛዝ መታመን በእውነትና በመንፈስ ጸንታችሁ በተጋድሎ ዕድሜያችሁን ለከደናችሁ የእምነትና ምግባር ምሳሌዎቻችን እናመሰግናችኋለን። በረከታችሁ ከእግዚአብሔር ያተረፋችሁት ቃል ኪዳናችሁ ምልጃችሁ ሁሉ ለእኛም ይድረሰን። አሜን። እናከብራችኋለን ወገኖቼ፣ የእግዚአብሔር የድንግል ቤተሰቦች፣ እውነተኛ የተዋሕዶ ልጆች፣ አርበኞች፣ የኢትዮጵያ የዓለም ብርሃን ቤተሰቦች ወገኖቼ መመረጥ እኮ በእግዚአብሔር የሚታደሉት እንጂ በብልጠት በጮሌነት የሚያገኙት አይደለም። ዛሬ በየዕለቱ እንደምትሰሙት፣ እንደምታዩት፣ እንደምትረዱት የእምነታችንን የተዋሕዶን የቤተ ክርስቲያናችንን የክብር ስም እንደፈለጉ የደረቡ ተኩላ ሆነው በግነን የሚሉ ለክፉ ስራቸው መሸፈኛ የገደሏቸውና የበሏቸውን በጎች ለምድ ለብሰው ለማያቋርጥ ጥፋት የተሰማሩ እግዚአብሔርን መፍራት በፍጹም የሌላቸው በዲያብሎሳዊ ትዕቢትና ድፍረት የተሞሉ በነውረኛ አንደበታቸው የሚናገሩትን ስትሰሙ ልትደነቁ ሊገርማችሁም ሊያናድዳችሁ ሊያበሳጫችሁም ይችላል። ዛሬ ወገኖቼ ልባችሁም ሕሊናችሁንም የሚያቆስል የጠላት አሰራር በዙሪያችሁ ሰፎ ነው የምታዩት። ሚዲያው፣ ዜናው፣ መንግስትም እምነት አለን የሚሉ ጠቅላላ ተረባርበው ተሰብስበው የአፋቸው መላቀቂያ ያደረጉት ስለ እውነት የቆምን እኛን ጥቂቶቹን የእግዚአብሔር ቤተሰቦችን ነው። ጠዋትም ማታም እኛኑ ነው ሲወነጅሉ፣ ሲከሱ፣ ሲያብጠለጥሉ፣ ሲያሙ ሁሉ የሚውሉት በእኛ ስራና ምግባር ላይ ነው። ጥቂቶች ነን በቁጥር ብዙ አይደለንም። እግዚአብሔር ግን ስለተከለን ምንም ሊያደርጉን አልቻሉ። ዓለም ሁሉ እኛን ለማጥፋት በዲያብሎስ ቅኝት፣ በዲያብሎስ ግፊት አለን የሚሉትን ዘዴ ሁሉ እያንቀሳቀሱ እኛን ከመሰረት እናጠፋለን ብለው የማይደክሙት ድካም የለም። ወገኖቼ ወደ ኋላ ሄዳችሁ የእግዚአብሔርን አሰራር ሁሉ ልብ ብላችሁ ተመልከቱት። የእስራኤል ሕዝብ ጠፋ። እነ አብርሃም ቃል የተገባላቸው ጠፉ። እነ ሄኖክ፣ እነ ይስሐቅ፣ እነ ያዕቆብ ጠፉ። እንደ ሰው ምኞት ተነኑ። እንደ ሰው ሐሳብ ከመንገዳቸው ተቋረጡ። የለም ወገኖች፣ ይህንን አልተማርንም እኛ።
ልክ ነው። ምንጊዜም የእግዚአብሔር ሕዝብ ጥቂት ሆኖ ነው የምታገኙት በቁጥር፣ ግን ብርሃን ሆኖ ነው የምታገኙት። ደግሞ ብርሃን ሰፊን ቦታ ጨለማ የሰፈፈበት ውስጥ ብታበሩት፣ አንድ አምፖል ብታበሩ እዛች ውስጥ ወይ አንድ ሻማ ብታበሩ ወለል ያደርገዋል። የእግዚአብሔር እውነተኛ ሰዎች ማለት እንደዛ ናቸው። በጨለማ ውስጥ ሲገኙ ብርሃን ይሆናል። ብርሃናቸው ደግሞ ጨለማን ነው የሚገፋው። ጨለማው ደግሞ የሚታወከው የሚገፈፈው የእግዚአብሔር ሕዝቦች በእውነትና በመንፈስ እያመለኩ ብርሃናዊ ሕይወትን ሲያሳዩ ሌላው ሕዝብ ያንን በሚያይበት ጊዜ በተሸከመው የጨለማ አሰራር እያፈረ እየታወከ በሱ ላይ ሰፎ ያለው ዲያብሎስም እየደነገጠ አካባቢውን የመተው ግዴታ ይሆንበታል። ለዚህ ነው የእኛ ቤተሰቦች ባሉበት ሁሉ ጠላት እውክታ ለመፍጠር የሚጨነቀውም የሚጠበበውም ለእኛ መሰናክል ለማስቀመጥ የሚለፋውም ብርሃንን አጠፋለሁ ብሎ ነው። ግን አይሆንም ወገኖቼ። እግዚአብሔር የተከለውን ማንም ሊያንቀሳቅሰው ሊነቅለው አይቻልም። እግዚአብሔርን ታግሎ ያሸነፈ ማንም የለም። ከእግዚአብሔር ተጣልቶ በሕይወት የቆመ ተሳክቶለት የተጓዘ ማንም የለም። እንኳን እግዚአብሔር የሚወዳቸውን ያከበራቸውን ልጆቹን ቀርቶ እግዚአብሔር እርስ በራሳቸውን በክፉ ስራቸው ሁሉ ለሚታገሉ እውነትን ለጨበጠ ሰው ዳኛ ሆኖ አጽንቶ ወደ እውነት ይመራል እንጂ ዝም ብሎ የሚተው አምላክ አይደለም። የኢትዮጵያ ዓለም ብርሃን ቤተሰቦች እኮ በእግዚአብሔር ተኮትኩተው ተመርጠው ተባርከው ጸድቀው ተወደው ለበጎ ቀን የታተሙ ናቸው። ባለ ማህተም ናቸው። ጠላት ሁሉ እወቅ፣ የዲያብሎስ መንጋ ሁሉ እወቅ። መንግስታት ነን የምትሉ፣ እምነት አለን የምትሉ፣ የተለያየ ቅርጽና ይዘት ይዛችሁ በእኛ ላይ የምትዘምቱ ሁሉ እወቁ። ባለ ማህተም የብርሃን ማህተም የጨበጡ ናቸው። ማንም ሊቃወማቸው ማንም ሊያቆማቸው አይችልም። አዎ ልትፈታተኗቸው ትችላላችሁ። መከራ፣ ችግር፣ ፈተና እኛ ክብራችን ልብሳችን ነው። እናንተ ዛሬ ዘምታችሁ የእኛን ስም ለማጥፋት ላይ ታች ትላላችሁ። እኛን ይጎዳልናል ያላችሁትን ሁሉ ለማድረግ አርፋችሁም አታውቁም፣ ቸልም ብላችሁ አታውቁም፣ እንቅልፍም የላችሁ። ይህ ሁሉ ስናየው የምንውለው የየዕለት ድርጊታችሁ ነው። የሆነ ሆኖ እግዚአብሔር ከእሱ ጋር የሆነለት ሰው ምንም የሚሆነው ነገር የለምና እናንተም ክፉዎች ውጤት ጠብቁ፣ እኛም ደግሞ የታመነልን ታምነንም የቆምንለት አምላካችን በቅርብ ፍርዱን ወደ ብርሃን ሲያወጣው ያኔ ሁላችንም በየዕጣ ክፍላችን እንቆማለን። የሆነ ሆኖ ወገኖቼ ሰው ከእግዚአብሔር መንፈስ ቅዱስ ካልባረከው፣ ካላስተማረው፣ መርጦትም ለእውነት ካላበቃው በራሱ ምን ያመጣል? ፈቃደ እግዚአብሔርን ካላወቀ ለማወቅም ካልፈለገ ሁሉንም ዛሬ መላው ዓለም እንደሚለካው እንደሚያምነው በሥጋ ዕውቀቱ ብቻ ታምኖ የሚገሰል ከሆነ በእምነት የሚገኘውን እውነት የእግዚአብሔርን እውነት እንደ ሞኝነት ከቆጠረና ካላከበረ በድፍረት ለንግድና ለሥጋው ከዋለ ከውሃው ይልቅ እሳትን ከብርሃን ይልቅ ጨለማን ከመረጠ በዚህም በድፍረት ከሄደ ምርጫው ነውና ወደ ወደደው እጁን ሰዷልና እንደ ምርጫው ሕይወቱም ይቃኛል። ጨለማን ከመረጠ ዲያብሎስ የጨለማው ባለቤት ይረከበዋል። ሕይወቱም በረቀቀ ዘዴ ወደ ሞት ይነደዋል። ዛሬ ዓለምን ሞልተው በሰፊ ጎዳና እየፈሰሱ ያሉት እነዚሁ ከእግዚአብሔር እውነት ይልቅ የዚህን ዓለም ውሸት፣ ቅጥፈት፣ ሌብነት፣ ንግድ፣ ደፋርነትና ከሃዲነት ወደው ያሉት ናቸው። ዛሬ ቤተ ክርስቲያናችንን የተዋሕዶ ቤታችንን በብዙ መንገድ ሲወጓት፣ ሲያፈርሷት፣ ፍጹም ሲያጠፏት ሌት ተቀን ሲደክሙ እያየን ነው። በስውር የፖለቲካው አካል ሆኖ በሆዳቸው ተሸንፈው መስቀልን ሕይወታቸውን ማድረግ ትተው መነገጃ አድርገው መልሰው የሌባ ዓይነ ደረቅ መልሶ ልብ ያድርቅ እንደሚባለው መልሰው መላልሰው የቤተ ክርስቲያን ጠበቃ መስለው ቀርበው ይኸው ታዩአቸዋላችሁ። ወገኖቼ ሲኖዶሱ ማን ነው? ስንትስ እውነተኛ አባቶች አሉ? ዛሬ በሕይወት የሌሉት አባ ጳውሎስ የሾሟቸው ታጋይም ሰላይም ነጋዴም የሆኑት ጳጳሳት እውን ጳጳስ ናቸው ወይ? ስንትስ በእግዚአብሔር መንፈስ ቅዱስ በትክክል የተሾሙ ጳጳሳት አሉ? ይህን ማሰብና መረዳት ሲገባን እንደ ዘመኑ ፖለቲከኞች ቲያትር የሚሰሩ በውሸት በማታለል የተካኑትን እያየን ከእባብ እንቁላል እርግብ ይፈለፈላል የምንል ወገኖች ካለን በእርግጥም ገና የዲያብሎስን አሰራር አልተረዳንም ማለት ይቻላል። ብዙ ወገኖቻችን ዛሬ ስለ ቤተ ክርስቲያን የየዕለት ሕይወትና ምልልስ ግራ ተጋብተው እናያለን። ቤተ ክርስቲያን መሆን የሚገባት የሰላም ቤት፣ የሥጋም የነፍስም ማረፊያ ቤት፣ ከእግዚአብሔር የሚገናኙባት፣ የሚጸልዩባት፣ የሚያመሰግኑባት፣ የሚባረኩባት ቤት፣ የክርስቲያን የተዋሕዶ ልጆች ቤት ቤተ ክርስቲያን ልትሆን ሲገባት ዛሬ ግን ያ አይደለችም። ያገለግሉት ዘንድ በቤቱ ዕድል ያገኙ ካህናት እረኞች ነን የሚሉ በግልጽ ክደውት በገንዘብ ለውጠውት የንግድ ቤት አድርገውት የብርሃኑን ቤት የጨለማ መሰማሪያ ያደረጉ፣ ታቦታቱን የናቁ፣ እግዚአብሔር መንፈስ ቅዱስን የደፈሩ፣ የጌታን ቁስል የሚወጉ እኒህ ክህነታቸውን በምግባራቸው የካዱ የጣሉ ምንም በረከት የማይገኝባቸው ደረቅ ምንጮች ናቸው። በፈቃዳቸው ከዲያብሎስ የተጣበቁ ሆነዋል። በስውርም የዲያብሎስን አሰራር አስፍነዋል፣ ተለማምደውታል። ከነሱ ቀርባችሁ ምን ታገኛላችሁ? ጸሎቱ እንኳ አያርግም፣ እግዚአብሔር አይሸነገል። በአሁኑ ሰዓት ሥርዓተ ቤተ ክርስቲያን ለመፈጸም ክርስትና ለማስነሳት ሲሞቱም ለመፈታት የት እንሂድ ብላችሁ የምትታወቁ ወገኖች እንዳላችሁ እንረዳለን። እውነት ነው። ቤተ ክርስቲያን ፍጹም በምንፍቅና በውግዘት ስር በወደቁ አገልጋዮች በመሞላቷ የሚሰጠው አገልግሎት ሕይወትን የሚሰጥ አልሆነም። በተለይ በከተሞች በአዲስ አበባና በሌሎችም ከተሞች የሚከናወኑት የአምልኮት ሥርዓት ሁሉ እጅግ በሚያሳዝን ሁኔታ እግዚአብሔርን የሚያስቆጣ ሆኗል። ወገኖቼ ቤተ ክርስቲያን ውስጥ ጥፋትን፣ ኑፋቄን ያሰረጹ አገልጋይ ነን የሚሉ የብዙዎችን ሕይወት አጥፍተዋል። የልማድ ሰዎች ቢነግሯቸው የማይሰሙ፣ ልማዳቸውን ለመሙላት የሚመላለሱ ግን ምንም የሚያገኙት የለም። በውኑ በሶዶም ከተማ ሕይወት ያለው አገልጋይ ወይም ቤተ ክርስቲያን አለ ወይ? ነበር ወይ? የለም። ሶዶም ውስጥ ሰው እንደሌለ ዛሬ አዲስ አበባ የሶዶሞች ከተማ በሶዶሞች የተሞላች፣ በመናፍቆች፣ በዘረኞች፣ በሆድ ሰራዊቶች የተሸፈነች ከተማ ናት። ታዲያ በዚች ከተማ ምን አይነት እውነት አለ? ምን ሕይወት ይገኛል? እግዚአብሔርን የሚያሳዝኑ፣ እግዚአብሔርን የሚያስከፉ ሰዎች በሞሉባት ከተማ እንደ ሎጥ ነፍስን ማዳን እንጂ ከጠፊዎች ጋር መርመጥመጥ ምን ለማግኘት ነው? ወገኖች ብዙ ተናግረናል። የማይሰማ ይቀጥል፣ ምን ማድረግ እንችላለን? ለሚሰሙ ግን ማናቸውንም መንፈሳዊ አገልግሎት ክርስትናም፣ ፍታትም ቁርባንም ለማግኘት ወጣ ብላችሁ መረጃ ሰብስባችሁ አረጋግጣችሁ በወደቁ በተጎዱ የገጠር ቤተ ክርስቲያኖች፣ በተረሱ ቤተ ክርስቲያኖች ፈጽሞም የጣሏቸውን ክህን ቤተ ክህነቱ ከነመኖራቸው የማያውቃቸውን ፈልጋችሁ በዚያ መገልገል ይገባል። ፍታትን በተመለከተ ማንኛውም የተገፋ ካህን እውነትን ግን የጨበጠ ካህን ካገኛችሁ ሊፈታ ይችላል። እውነተኛ ካህን መገልገል ነው። ይህ ሁሉ ቢያቅታችሁ ምንም ማድረግ ስለማይቻል እናንተ ያመጣችሁት ጉድለት ባለመሆኑ እግዚአብሔር እንደ ፋታይ ዜማ ይቀበላችኋል። ዛሬ በቤታችን ተደላድለን የምንቀመጥበት ሰላም የሰፈነበት ጊዜ አይደለም። በምትኩ የጥፋት ሰዓት ፍርድ በሙላት የሚመጣበት ሰዓት ነው። በመሆኑም ንስሐ በመግባት ራሳችሁን በመጠበቅ የታዘዛችሁትን የተመከራችሁትን ልታደርጉ የሚገባችሁ በማድረግ መትጋት ነው። ግዴታ ሁኔታው ሲያስገድዳችሁ በምልክቶቻችሁ መጠቀም ነው። እኛም በመከርናችሁ እግዚአብሔርን በመከራችሁ አካሄድ መሄድ ነው። እስቲ ስለ አሁን ስላለንበትና ስለሚቀጥለው ሁኔታ የእግዚአብሔር ኃይለ ቃል ምን እንደሚል እኔ አሁን ከፊታችን ስለሚከናወን የፍርድ አፈጻጸም ትንቢተ ሶፎንያስ እንዲህ ይለናል። ትንቢተ ሶፎንያስ ነገርን ሁሉ ከምድር ፊት ፈጽሜ አጠፋለሁ ይላል እግዚአብሔር። ሰውንና እንስሳን አጠፋለሁ፣ የሰማይን ወፎችና የባሕርን ዓሣዎች ማሰናከያን ከኃጢአተኞች ጋር አጠፋለሁ፣ ሰውንም ከምድር ፊት እቆርጣለሁ ይላል እግዚአብሔር። እጄንም በይሁዳ ላይ በኢየሩሳሌምም በሚኖሩ ሁሉ ላይ እዘረጋለሁ። ከዚህም ስፍራ የበኣልን ቅሬታና የጣዖታቱን ካህናት፣ ልብ በሉ እንግዲህ የበኣልን ቅሬታ፣ በዓል ማለት በኤልያስ ዘመን በነ አክዓብና ኤልዛቤል ዘመን 400 የበዓል ካህናት 400 ደግሞ የእግዚአብሔር ካህናት ተሰብስበው የተገዙለት እግዚአብሔርን የካዱ ካህናት የፈሉበት ዘመን ማለት ነው። የጣዖታቱን ካህናት ስም አጠፋለሁ፣ በሰገነትም ላይ ለሰማይ ሰራዊት የሚሰግዱትን፣ አዎ ዛሬ በአጋንንት አሰራር የተጠመዱትን ተብታቢዎችን ጥበብ ነው ዕውቀት ነው እያሉ የተለያዩ የዲያብሎስ አሰራሮችን ያሰፈኑትን ማለት ነው። ለሰማይ ሰራዊት የሚሰግዱትን ማለት በሰማይ የሚበሩትን በሰማይም የሚንቀሳቀሱትን አጋንንቶች ለጥፋት የተጣሉትን እነዚህም በተለያየ መልኩ ተስፋ የሚያደርጉ እነዚህን ነው የሚያጠፋው። በእግዚአብሔርና በንጉሳቸው በሚልኮም ምለው የሚሰግዱትን እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን አጠፋለሁ። አያችሁ፣ ቃሉን ልብ ብላችሁ ተመልከቱ። በእግዚአብሔርና በንጉሳቸው በሚልኮም የአምልኮ ባዕድ ንጉስ እግዚአብሔርን ከማን ከሰው አምልኮ ጋር ቀላቅለው ዛሬ ልክ እንደሚከናወነው ወገኖቼ፣ በአንድ ፊት የመንግስት ጩሎዎች ናቸው፣ ሎሌዎች ናቸው። መንግስትን ይባርካሉ፣ ከሃዲው መንግስት ይባርካሉ። በከሃዲው መንግስት ስም ሰላም ነው፣ አይዟችሁ፣ እንዲህ አርጉ፣ እንዲህ አርጉ ይላሉ። ይህም በንጉሳቸው ማለት ነው። ዛሬ ንጉስ ነኝ የሚለው በሱ ስም እንደገና ደግሞ ይህንን ለማሳመር ሲሉ እግዚአብሔርንም በዚህ ይቀላቅሉታል። በእግዚአብሔርና በንጉሳቸው በሚልኮም ምለው የሚሰግዱትን ይላል የእግዚአብሔር ቃል። እግዚአብሔርንም ከመከተል እግዚአብሔርን ደባል ማድረግ አይደለም። እግዚአብሔርን ብቻውን አንዱን ኃያል አምላክ አብ፣ ወልድ፣ መንፈስ ቅዱስን ማምለክ ብቻ ሲገባቸው መንግስትንም የሚያመልኩ የጊዜውን ገዢ ዲያብሎስን ተገዢ የሆነውን መንግስት የሚያመልኩ እንደገና ደግሞ የአምልኮት መልክ እንዲመስልላቸው እግዚአብሔርንም ስም የሚቀላቅሉ እነዚህ ሁለት እግር አለን ብለው ሁለት ዛፍ ላይ የሚወጡ አገልጋይ ነን እረኛ ነን የሚሉ ሕዝቡን ወደ ጥፋት የሚነዱ ቤተ ክርስቲያንን እጅና እግሯን አስረው ለዲያብሎስ የሰጡ እነዚህን ማለት ነው። እግዚአብሔርንም ከመከተል የተመለሱትን እግዚአብሔርንም ያልፈለጉትንና ያልጠየቁትን፣ ልብ በሉ፣ ያልፈለጉትንና ያልጠየቁትን አጠፋለሁ። የእግዚአብሔር ቀን ቀርቧልና እግዚአብሔር መሥዋዕትን አዘጋጅቷልና የጠራቸውንም ቀድሷልና የጠራቸውን ቀድሷልና በጌታ በእግዚአብሔር ፊት ዝም በሉ ይላል። አሁን እንግዲህ ወገኖቼ ወቅቱ ዝም ነው። በትዕግስት መጠበቅ ነው። ትምህርታችንን እየተማርን በእግዚአብሔር እውነት ሕሊናችንን እያነጽን ዝም ብለን በትዕግስት ማየት ነው። በእግዚአብሔርም መሥዋዕት ቀን አለቆችንና የንጉሥን ልጆች እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ። በዚያም ቀን በመድረኩ ላይ የሚዘሉትን፣ አዎ ዛሬ በየፑልፒት ላይ ተሰድረው ሻማ አብሩ ጉባኤ ነው እንዲህ ያሉ የተጠራሩ በሙሉ እነዚህ ሁሉ በመድረኩ ላይ የሚዘሉትን ነው ያላቸው። የጌታቸውን ቤት አመፃንና ሽንገላን የሚሞሉትን እቀጣለሁ። በዚያ ቀን ይላል እግዚአብሔር ከዓሣው በር የጩኸት ድምፅ፣ ከከተማውም በሁለተኛው ክፍል ውካታ፣ ከኮረብቶቹም ታላቅ ሽብር ይሆናል። እናንት በመክቴሽ የምትኖሩ ሆይ የከነዓን ሕዝብ ሁሉ ጠፍተዋልና ብርም የተሸከሙ ሁሉ፣ ልብ በሉ እንግዲህ ብርም ገንዘብ ሀብት የተሸከሙ ሁሉ ተቆርጠዋልና አልቅሱ። በዚያም ዘመን ኢየሩሳሌምን በመብራት እመረምራለሁ፣ ባተላቸውም ላይ የሚቀመጡትን ሰካራሞቹን፣ በልባቸውም እግዚአብሔር መልካምን አያደርግም ክፉም አያደርግም የሚሉትን ሰዎች እቀጣለሁ። ብልጥግናቸውንም ለምርኮ ይሆናል፣ ቤቶቻቸውም ይፈርሳሉ። ቤቶችንም ይሰራሉ፣ ነገር ግን አይቀመጡባቸውም። ወይንንም ይተክላሉ፣ የወይን ጠጁን ግን አይጠጡም። ታላቁ የእግዚአብሔር ቀን ቀርቧል። የእግዚአብሔር ቀን ድምፅ ቀርቧል፣ እጅግም ፈጥኗል።
ኃይሉም በዚያ በመራራ ለቅሶ ይጮኻል። ያ ቀን የመዓት ቀን፣ ያ ቀን የመዓት ቀን፣ የመከራና የጭንቀት ቀን፣ የመፍረስና የመጥፋት ቀን፣ የጨለማና የጭቃቅ ቀን፣ የደመናና የድቅድቅ ጨለማ ቀን፣ በተመሸጉ ከተሞችና በረዘሙ ግንቦች ላይ የመለከትና የሰልፍ ጩኸት ቀን ነው። በእግዚአብሔርም ላይ ኃጢአት ሰርተዋልና እንደ ዕውር እስኪሄዱ ድረስ ሰዎችን አስጨንቃለሁ። ደማቸውም እንደ ትቢያ ሥጋቸውም እንደ ጉድፍ ይፈሳል። በእግዚአብሔርም ቁጣ ቀን ብራቸውና ወርቃቸው ሊያድናቸው አይችልም። እርሱም በምድር የሚኖሩትን ሁሉ ፈጥኖ ይጨርሳቸዋልና ምድር ሁሉ በቅንዓቱ እሳት ትበላለች ይላል። ወገኖቼ ይህ ትንቢተ ሶፎንያስ ምዕራፍ 1 ነው ያየነው። አሁን ደግሞ ቀጣዩ ምዕራፍ 2 እንየው። እናንት እፍረት የሌላችሁ ሕዝብ ሆይ ትእዛዝ ሳይወጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔርም ቁጣ ትኩሳት ሳይመጣባችሁ የእግዚአብሔርም ቁጣ ቀን ሳይደርስባችሁ ተሰብሰቡ ተከማቹም። እናንተ ፍርዱን የጠበቃችሁ፣ አዎ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ። ምናልባት ልብ በሉ እንግዲህ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። ይህን ቃል ልብ ብላችሁ አድምጡ። እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። እኛም ይኸው ወገኖች የምንመክረው ይሄንን ነው። እግዚአብሔርን ፈልጉ፣ በንስሐ ወደ ፈጣሪ ተሰብሰቡ እያልን ነው። የዚህ እምነት የዚህ እምነት የዚህ እምነት አላልንም። የዋህ ቅን ትሑት የሆነ እግዚአብሔርን የሚፈልግ ይድናል እያልን ነው እስከ ዛሬ እየተናገርን ያለ ነው። ይኸው ቃሉ ይነግራችኋል። የምድር ትሑታን ነው ያለው። ነጭ ነህ ጥቁር ነህ ቀይ ነህ አላለም እግዚአብሔር። የምድር ትሑታን ሁሉ እግዚአብሔርን ፈልጉ ነው ያለው። ጽድቅንም ፈልጉ ነው ያለው። ትሕትናንም ፈልጉ ነው ያለው። በእግዚአብሔር ቁጣ ቀን ምናልባት እንድትሰወሩ ነው። የእግዚአብሔር ምክር ይሄ ነው። ምን ይከናወናል ነው? ጋዛ ትበረበራለች፣ አስቀሎናም ባድማ ትሆናለች። አዛጦንንም በቀትር ወደ ውጭ ያሳድዷታል፣ አቃሮንም ትነቀላለች። በባህር ዳር ለሚኖሩ ለከሊታውያን ሕዝብ ወዮላቸው። የፍልስጤማውያን ምድር ከነዓን ሆይ የእግዚአብሔር ቃል ባንተ ላይ ነው። የሚቀመጥብም ሰው እንዳይኖር አጠፋለሁ። ቀርጤስም የእረኞች መኖሪያና የመንጎች በረት ይሆናል። የባሕሩም ዳር ለይሁዳ ቤት ቅሬታ ይሆናል። አያችሁ፣ የሚቀሩትን ነው እንግዲህ። በዚያም ይሰማራሉ፣ አምላካቸው እግዚአብሔር ይጎበኛቸዋልና ምርኳቸውንም ይመልሳልና። በአስቆሎና ቤቶች ውስጥ ማታ ይተኛሉ። በሕዝቤም ላይ ያላገጡባትን በድንበራቸውም ላይ እየታበዩ የተናገሩባትን የሞዓብን ማላገጥና የአሞንን ልጆች ስድብ ሰምቻለሁ። አዎ ወገኖቼ፣ ዛሬ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እውነትን ያጸኑ የእግዚአብሔር ሕዝቦች ማን ያላላገጠባቸው አለ? ማን ያላፌዘባቸው አለ? ዘመኑ ተመቸኝ፣ ጊዜው ተመቸኝ፣ ሚዲያው ተመቸኝ እያሉ አፋቸውም ሞልተው በእኛ ላይ ሲታበዩ የምንሰማቸው፣ ሲነቅፉን፣ ሲሰድቡን፣ ሲያላግጡብን የምንሰማቸው እጅግ ብዙዎች ናቸው። በየቴሌቪዥኑ ተገኝተው እኛ ነን የአፋቸው ማሟሻ። አዎ ይላል እግዚአብሔር በመረጠው ሕዝብ ላይ፣ በሕዝቤም ላይ ያላገጡባትን በድንበራቸውም ላይ እየታበዩ የተናገሩባትን የሞዓብን ይላል። የዛሬው ሞዓቦች፣ የሞዓብ ነዋሪዎች ማላገጥና የአሞንን ልጆች ስድብ ሰምቻለሁ። አዎ ጧት ማታ እንሰደባለን፣ እንነቀፋለን፣ እንተቻለን። ማንባለው አለ ወገኖቼ። የእኛም ቤተ ክርስቲያን የበጠበጠ ኢትዮጵያ ዓለም ብርሃን የሚባል ነው ፈተና የሆነብን እነዚህ የጠፉ ምናምንቴዎች እየተባልን ደግሞ ቴዎድሮስ ይመጣል ንጉሥ ነኝ የሚል አንድ ምናምንቴ ሰው አለ። እሱም እንዲሁ ፈተና የሆነብን አባትነን አባትነን ይባላሉ። የት ጋ ነው አባትነታቸው? የት ጋ ነው የተቀመጡት? አናቃቸውም ምናምን እየተባለ በቴሌቪዥን ወጥተው ይናገራሉ። ወገኖቼ የንቀታቸው ርቀት እጅግ ብዙ ነው። እግዚአብሔር ባነሳቸው፣ እግዚአብሔር በመረጣቸው ሕዝቦች ላይ፣ ሕዝቤ ብሎ ባኖራቸው ሕዝቦች ላይ፣ አገልጋዮቼ ብሎ በመደባቸው ባጸናቸው ሰዎች ላይ አፋቸውን ሞልተው ይሳደባሉ፣ ይነቅፋሉ፣ ይተቻሉ። ስለዚህ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሶዶም፣ ያው እንግዲህ ስሙ፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሶዶም። አዲስ አበባ አድምጥ፣ የትልልቅ ከተሞች ሕዝብ አድምጥ። ሶዶም ብቻውን አልቀረችም። ሞዓብ ሊጠፋ ሶዶም በምሳሌነት ተነግረዋለች። የአሞንንም ልጆች እንደ ገሞራ ይኸውላችሁ እንግዲህ የሳማ ስፍራና የጨው ጉድጓድ ለዘላለም ምድረ በዳ ሆነው ይኖራሉ። ይሄ ነው እንግዲህ የሕዝቤም ቅሬታ ይበዘብዛቸዋል ይላል። ፍርድ ሲመጣ ያኔ እኛ እጅ ትወድቃለህ፣ አታመልጥም፣ ትበዘበዛለህ፣ ፍርድ ይሰጥሃል። ከወገኔም የተረፉት ይወርሷቸዋል፣ ትወረሳላችሁ። በእግዚአብሔር ሕዝብ እጅ ውስጥ ትወድቃላችሁ፣ እናንተ ትጠፋላችሁ፣ በንብረትም ይሁን በምንም ይሁን ትወረሳላችሁ። በሰራዊት ጌታ በእግዚአብሔር ሕዝብ ላይ አላግጠዋልና ይላል፣ እየታበዩም ተናግረዋልና ይላል። ይሄ አልሆነም ወገኖች። እስቲ እግዚአብሔር ቤተሰቦች ልጠይቃችሁ፣ ይሄ አልሆነም? የምታዩት አይደለም? የምትሰሙት አይደለም? ትዕቢታቸውን ትሰሙት የለም? ሳንደርስባቸው ሳንነካቸው እውነትን ብቻ ስላነገስን በእውነት ስለሄድን ምን እንደሚሉን ምን እንደሚሰሩ እየሰማችሁ አይደለም? ትዕቢታቸው እጅግ ብዙ ነው። አላግጠዋልና እየታበዩም ተናግረዋልና ይህ ስለ ትዕቢታቸው ያገኛቸዋል ይላል እግዚአብሔር። እግዚአብሔር በእነርሱ ላይ የተፈራ ይሆናል፣ የምድርንም አማልክት ሁሉ ያከሳቸዋል። በአሕዛብም ደሴቶች ሁሉ ላይ የሚኖሩ ሰዎች ሁሉ በስፍራቸው ሆነው ለእርሱ ይሰግዳሉ፣ እጃቸውን ይሰጣሉ። ይኸውም እግዚአብሔር የማራቸው ማለት ነው። ይዳኑ ያላቸው ናቸው። እጅ ለመስጠትም እድል የሚያገኙት አፈር ይልሳሉ በእግዚአብሔር ሕዝብ ፊት። በትዕቢታቸው የነበሩት ደግሞ ይቆረጣሉ፣ ይጠፋሉ። እናንተም ይላል እንግዲህ ሁላችሁ እናንተም ኢትዮጵያውያን ደግሞ በሰይፌ ትገደላላችሁ። አዎ እግዚአብሔር ሰይፍን ስሏል። ረሃብ ሰይፍ አለ፣ የጦርነት ሰይፍ አለ፣ የእርስ በርስ ፍጅት ሰይፍ አለ፣ የተፈጥሮ አደጋ ሰይፍ አለ፣ ነፋስ፣ አውሎ ነፋስ፣ ብዙ አይነት የእግዚአብሔር መቅጫ መሳሪያዎች አሉ። ትገደላላችሁ፣ ትቀጣላችሁ ነው የሚለው። እርሱም ይላል በሰሜን ላይ እጁን ይዘረጋል፣ አሦርንም ያጠፋል፣ ነነዌንም ባድማ እንደ በረሃም ደረቅ ያደርጋታል። አዎ ጥፋት ከየት እንደሚነሳ የምልክት ይሁናችሁ ወገኖች። መንጎችም የምድር አራዊት ሁሉ በውስጧ ይመሰጋሉ። የብራና ጃርት በአምዶቿ መካከል ያድራል። ድምፃቸው በመስኮቶቿ ይጮኻል፣ የዝግባም እንጨት ሥራ ይገለጣልና። በመድረኮቿ ላይ ጥፋት ይሆናል። ተዘልላ የተቀመጠች በልቧም እኔ ነኝ ከእኔም በቀር ሌላ የለም ያለች ደስተኛይቱ ከተማ ይህች ናት። አራዊት የሚመሰጉባት ባድማ እንዴት ሆነች? በእርሷ በኩል የሚያልፈው ሁሉ እጁን እያወዛወዘ ያፏጭባታል። ይሄ ነው እንግዲህ አዲስ አበባ፣ ናዝሬት፣ ስንት ከተሞች ነው ያሉን ወገኖች?
ለዚሁ ጥፋት ደግሞ አለች ደግሞ ሌላው ማስመራ፣ ዙሪያችንን ያለ ከተማ በሙሉ የአፍሪካ ከተሞች በሉ ምን በሉ አንድ የሚቀር የለም፣ የሚቀር የለም። የትም ብትሸሽ የምታመልጥበት ከተማ የለም። እግዚአብሔር ይትረፉ ያላቸው እውነተኞቹ ቅን፣ የዋህ፣ ትሑት እግዚአብሔርን ከልባቸው የሚፈልጉ ይድናሉ። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሞ በወቅቱ ደምቀውና አብርተው አገልጋይ ይሆናሉ። የእግዚአብሔር የተመረጡ ዕቃዎች ይሆናሉ። ይሄ ነው እውነቱ። ብትወደው ውደደው፣ ባትወደው አትውደደው፣ ብትሰማ ስማው፣ ባትሰማ አትስማው። የእግዚአብሔር እውነት ስለወደድከው ስለጠላኸው አይደለም እኮ። እውነቱ እውነት ነው። ይፈጸም ዘንድ የታዘዘው ደግሞ ይፈጸማል። ምዕራፍ 3ን ደግሞ እንቀጥልና ከዛ በኋላ እናጠናቅቀውና ወደ መደበኛ የወንጌል ትምህርታችን እንመለሳለን ወገኖቼ። ምዕራፍ 3 ለአመፀኛይቱና ለረከሰች ለአስጨናቂቱም ከተማ ወዮላት። ድምፅን አልሰማችም፣ ተግሣጽንም አልተቀበለችም፣ በእግዚአብሔርም አልታመነችም፣ ወደ አምላኳም አልቀረበችም። በውስጧም ያሉ አለቆቿ እንደሚያገሱ አንበሶች ናቸው። ፈራጆቿም እስከ ነገ ድረስ ምንም እንደማያስቀሩ እንደ ማታ ተኩላዎች ናቸው። ነቢያቶቿ ቅሌታሞችና ተንኮለኞች ሰዎች ናቸው። ካህናቶቿም፣ ልብ በሉ፣ ካህናቶቿም መቅደሱን አርክሰዋል፣ በሕግም ላይ ግፍ ሰርተዋል። እግዚአብሔር በውስጧ ጻድቅ ነው፣ ክፋትን አያደርግም። ፍርዱን በየማለዳው ወደ ብርሃን ያወጣል፣ ሳያወጣውም አይቀርም። ሰማችሁት ወገኖች፣ የእግዚአብሔር ቤተሰቦች፣ ከብርሃን ጋር በብርሃን ውስጥ የቆማችሁ እግዚአብሔር እኮ አያዳላም። ለአመፀኛይቱ ለረከሰች ለአስጨናቂቱም ከተማ ወዮላት። ድምፅን አልሰማችም። ይኸው ስንት ዓመታት ሙሉ ድምፅ እናሰማለን፣ በጽሑፍ እንልካለን፣ በድምፅ እናሰማለን። ተግሣጽንም አልተቀበለችም። እንገስጻለን፣ እንመክራለን፣ እንቆጣለን፣ አይሰሙም። በእግዚአብሔርም አልታመነችም። አዎ ወደ አምላኳም አልቀረበችም። በውስጧ ያሉ አለቆቿ እንደሚያገሱ አንበሶች ናቸው። ይህ እውነት አይደለም ወገኖቼ? በእኛ ላይ ሲፈክሩ ጧት ማታ ትሰሙ የለም? ፈራጆቿ እስከ ነገ ድረስ ምንም እንደማያስቀሩ እንደ ማታ ተኩላዎች ናቸው። መቼም ዛሬ ዘመኑ የሚዲያ ዘመን ፊልሙ ሞልቷል። የተኩላን ባህሪ ያላያችሁም? National Geography የሚባል ጣቢያ ላይ ተኩላዎች እንዴት እንደሚዘምቱ አላያችኋቸውም? ምንም ያስቀሩት ነገር አለ? ተሰብስበው እኮ ነው በህብረት አንዴ ነው ዘነጣጥለው የሚበሉት። የዛሬም አገልጋዮች የዛሬ ካህናት እስከ ስር ፈሰው የቤተ ክርስቲያኒቱን ገንዘብና ንብረት ሀብት ሁሉ መናጠቅ ነው። አንድ ምስኪን ባለ ሀብት በቅንነት ገብቶ ሞለጭ አድርገው ይበሉታል። ሀብቱን ምኑን ምኑን። በእውነቱ ወገኖቼ እጅግ አሳዛኝ ወቅት ውስጥ ነው ያለነው። ነቢያቶቿ ቅሌታሞችና ተንኮለኞች ሰዎች ናቸው። አዎ እናውቃለን። እከሌ እነዚህ የሚናገሩት አሁን እኛን ሐሰተኞች ናቸው፣ ውሸተኞች ናቸው፣ ከየት የመነጩ ናቸው፣ አናቃቸውም፣ እንዲህ ነው። የእነሱ ግን አዋቂዎች ናቸው። እኛን የሚከሱ፣ እኛን የሚወነጅሉ፣ በእኛ ላይ ክፉ ስም የሚለጥፉ ሁሉ እነሱ ትክክለኞች ናቸው። የእነሱ ነቢያቶች ያወፈሯቸው፣ ያጎለመሷቸው፣ ያሳደጓቸው እነዚህ ትክክለኞች ናቸው። ይሄ ነው እንግዲህ በእነሱ አባባል። ግን እግዚአብሔር በቃሉ ደግሞ ምን ይላል? ነቢያቶቿ ቅሌታሞችና ተንኮለኞች ሰዎች ናቸው፣ ካህናቶቿም መቅደሱን አርክሰዋል። እንታዳስ ያልሆነም ወገኖች፣ ግማሹ መናፍቅ፣ ግማሹ ተሐድሶ፣ ግማሹ ዘረኛ፣ ነው። እግዚአብሔር ይሄ ነው። ተዋሕዶ ኦርቶዶክስ ይሄ ነው። ቤተ ክርስቲያን እንዲህ ናት። ደግሞ ይህን ሁሉ ድፍረት እኮ የሚፈጽሙት ወገኖች በታቦቱ እግዚአብሔር መንፈስ ቅዱስ ባረፈበት ታቦት ፊት ነው የሚሰሩት። ይህን ሁሉ ምንም ፍርሃት የሌላቸው ናቸው። እንደ አፍኒን ልጆች ፊንሐስና አፍኒን ፊንሐስ የሚባሉት የኤሊ ልጆች በቤተ ክርስቲያን በመቅደሱ ላይ አይደለ ሲያመነዝሩበት ሲዘሉበት የነበረው። ልክ እንደነሱ ነው የዛሬዎቹም ካህናቶች የሚሰሩት። ምንም ፍርሃት የላቸው። ደግሞ ወጥተው በአደባባይ ማን ነው የሚናገረን? ቤታችን እንደ ግል ርስታቸው ነው የሚያዩት። ደግ አድርገው በጎ አድርገው እኮ እንደ ርስታቸው ቢቆጥሩት መልካም በሆነ። ይሄማ ለእውነት ያገለገለ ካህን እኮ መብቱ ነው። ግን አርክሰዋል፣ በሕግም ላይ ግፍ ሰርተዋል። እግዚአብሔር በውስጧ ጻድቅ ነው። ልብ በሉ፣ እግዚአብሔር ከአመፀኛ ጋር አይተባበርም። እግዚአብሔር ስለ ስሙን 10,000 ጊዜ ስለጠሩት አይደለም፣ ስራቸው ነው የሚያሳየው። በስራቸው ነው እግዚአብሔር የሚመዝናቸው፣ በምግባራቸው ነው። እግዚአብሔር በስራው ጻድቅ ነው። አያዳላ፣ በፍርዱ አያዳላ፣ ከፍና ዝቅ የለ። ባህሪው እውነት ነው። እውነቱን ነው የሚገልጸው፣ ወደ ብርሃን የሚያወጣው። አዎ እግዚአብሔር በውስጧ ጻድቅ ነው፣ ክፋትን አያደርግም። ፍርዱን በየማለዳው፣ ልብ በሉ፣ ፍርዱን በየዕለቱ ወደ ብርሃን ያወጣል፣ ሳያወጣውም አይቀርም። ይኸው ጠዋትም ማታም እኛ እንናገራለን። ሌሎችም አገልጋዮች እግዚአብሔር ያዘዛቸው ሁሉ ይኸው የሚፈጸመውን ግፍ ይናገራሉ፣ ማንም አይሰማም። አመፀኛው ግን እፍረትን አያውቅም። አዎ ያፍራሉ ወገኖች፣ ስህተታቸውን ይቀበላሉ። ሰምታችሁ ታውቃላችሁ? አይሰሙም። ምንም ሳንወስድባቸው ምናቸውም ጥግ ሳንደርስ አርሙት፣ አስተካክሉት፣ አጥፍታችኋል፣ በድላችኋል፣ እግዚአብሔር ላይ ግፍ ሰርታችኋል፣ የእግዚአብሔርን ሕዝብ አጥፍታችኋል ስል ብለን እውነቱን የተሰራውን ስንነግራቸው አይቀበሉም፣ አይሰሙም፣ አያፍሩም። እፍረት የሚባል የላቸውም። ይሄ ነው እንግዲህ እግዚአብሔር ቃል። አሕዛብን አጥፍቻለሁ፣ ግንቦቻቸው ሁሉ ፈርሰዋል፣ መንገዳቸው ማንም እንዳያልፍበት ምድረ በዳ አድርጌአለሁ፣ ከተሞቻቸው ማንም እንዳይኖርባቸው አንድስ እንኳን እንዳይቀመጥባቸው ፈርሰዋል ይላል። ይሄ ውሳኔ ዛሬ በኢትዮጵያም ዛሬ በመላው ዓለምም ላይ የሚፈጸም ፍርድ ነው። እኔም ይፈሩኛል፣ ተግሣጽንም ይቀበላሉ፣ ካዘዝኋትም ሁሉ ከዓይኗ ምንም አይጠፋም ብዬ ነበር። እነርሱ ግን በማለዳ ተነስተው ድርጊታቸውን ሁሉ አረከሱ። መዓቴንና የቁጣዬን ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አሕዛብን ለመሰብሰብ፣ ይኸው እንግዲህ አሕዛብን ለመሰብሰብ መንግስታትንም ለማከማቸት ነውና። መንግስታትን ለማከማቸት ሲባል ምን ማለት ነው ወገኖች? ለማጥፋት፣ ከምድረ ገጽ ለማጥፋት፣ በቃ ወደ ሲኦል ለመሰብሰብ፣ በቃ ምድር ሁሉ በቅንዓቴ እሳት ትበላለችና ይላል። ይኸው ምድር ሁሉ እከሌ ከከሌ ተብለህ አልተለየህም። በመላው ዓለም ያለ ትበላለህ፣ አትቀርም፣ አታመልጥም። ስለዚህ ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። ይሄ ነው በቃ አለቀ። ወገኖች ተናግረናል፣ ደጋግመን ተናግረናል፣ ደግመን ደግመን ለመንግስታት ተናግረናል። ዛሬ ለሚታበዩት፣ ለሚሳደቡት፣ እኛን ለመተቸት እግራቸው ለሚሮጠው ሁሉ ተናግረናል። ለካህናቶች ተናግረናል። ለቤተ ክርስቲያን ተናግረናል። ለምንም ያልነገር ነው የለም ወገኖች፣ ሁሉን ነግረናል። ጠብቁኝ። አንዳንድ ጊዜ ትዝ ይላችሁ እንደሆነ ሁለት ሰዎች ሲጣሉ ክፉኛ ከተጣሉ በኋላ ይዛዛቱና ጠብቀኝ እንግዲህ እንገናኛለን ብሎ ይሄዳል። ያው ጠመንጃውን ስሎ ለመግደል ለማጥፋት የወሰነው ይመጣል። እግዚአብሔር እግዚአብሔር ነው፣ የሰማይና የምድሩ ጌታ ፈጣሪ ባለቤት። በቃ መጣሁ፣ ቤቴ እንዲፈርሳ ሕዝቤ እንዲተሰቃይቶ እናንተ እንዲህ አብጣችሁ ተኩላ፣ ሌባ፣ ቀጣፊ፣ ከሃዲ፣ ቅባት ነኝ፣ ተሐድሶ ነኝ ምንም አትሉት ነገር አለ። የካቶሊክ ግሪሳዎች መምህር ነኝ በየፑልፒቱ ቆመህ ይህን ሁሉ ወጣት ወደ እሳት የምትነዳ የፖለቲካው አሽከር እናንተ እንዴት ተብሎ ነው እናንተ ልትኖሩ በዚህ ምድር ላይ? ማን ነው ለእናንተ መብት የሚሰጠው? እግዚአብሔር እኮ ነው ባለቤቱ፣ የምድሪቱ ባለቤት። አታውቁትም እግዚአብሔርን። እናንተ የምታውቁት ዛሬ ሰላም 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 ነው እያላችሁ ብራችሁን መግፈፍ፣ ገንዘብ መሰብሰብ፣ የሥጋ ምቾታችሁን ብቻ። አዎ በቃ ይሄ ነው። እግዚአብሔር አይለገጥበትም። እግዚአብሔር ላይ አፊዛ አትኖርም። ይህ የምትታመንበት መንግስት አይኖርም፣ ምንም አትኖርም። ምድርም ነው የሚልህ። ምድርም ሁሉ በቅናቴ እሳት ትበላለች ነው የሚልህ። የት ጋር ነው የምትሸሸገው? ማምለጫ የለም። በዚያም ጊዜም አሕዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ፣ ያው እንግዲህ ስሙን እንዲጠሩ ንጹሕን ልሳን እመልስላቸዋለሁ። አዎ እግዚአብሔር ያተረፋቸው፣ እግዚአብሔርን የሰሙ፣ ምክሩን የሰሙ፣ ያዳመጡ፣ እነዚህ ደግሞ እግዚአብሔር ይክሳቸዋል። ንጹሕን ልሳን እመልስላችኋለሁ። አየህ ወገኖች፣ አያችሁት? እግዚአብሔርን ያገለግሉት ዘንድ ስሙን እንዲጠሩ ንጹሕን ልሳን እመልስላችኋለሁ። ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑት ሴቶች ልጆቼ ቁርባኔን ያመጡልኛል። አዎ ወገኖች፣ ይሄ ነው እንግዲህ point ኡ፣ ነጥቡ ይሄ ነው። የእግዚአብሔር ሕዝቦች የተበተኑት፣ የተሳደዱት፣ የተሰቃዩት፣ የተተቹት፣ የተነቀፉት፣ ያጡት፣ የነጡት፣ የታሰሩት፣ የተጉላሉት፣ የታመሙት፣ በዲያብሎስ እርግጫ በአሽከሮቹ እየተገፉ የተጣሉት እነዚህን እግዚአብሔር ይሰበስባል፣ ንጹሕ ልብ ይመልስላቸዋል። ይሄ ነው። በዚያን ጊዜ ይላል የእግዚአብሔር ቃል፣ በዚያን ጊዜ እየታበዩ፣ ይኸው እንግዲህ እየታበዩ ትዕቢትን ተሞልተው የሚፎክሩትን ከመካከልሽ አወጣለሁና ከቤተ ክርስቲያን ትወጣለህ። ሚዲያ ላይ እየወጣ ዘራፍ አካኪ የምትል ሌባ ካህን ሁሉ ትወጣለህ። ዲያቆን ነኝ፣ መምህር ነኝ፣ እከሌ ነኝ፣ እከሌ ነኝ እያልክ በየዩቲዩቡ ተጥደህ ሕዝበ ክርስቲያንን ወደ ጨለማ የምትገፋ የምትነዳ፣ ለገንዘብ ለሆድህ የምትፎክር፣ ይኸው እኔ አይደለሁም ቃሉ ነው። ትወጣለህ ከመካከሉ፣ በፍርድ ትያዛለህ። አንቺም በቅዱስ ተራራዬ ዳግመኛ አትኮሪምና ይላል። በዚያ ቀን በእኔ ላይ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም። በመካከልሽም የዋህና ትሑት ሕዝብን አስቀራለሁ። አዎ ዛሬ የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሌቦች ዋሻ፣ አለቆቿም እንደዛ ቀጣፊዎች የበዙባት፣ ይህ ሁሉ ከውስጥሽ ይወገዳል። አትኮሪምና ነው የሚለው። ምሽግ ያደረጉሽ ሁሉ ይወገዳሉ። በዚያ ቀን በእኔ ላይ ተላልፈሽ በሠራሽው ሥራ ሁሉ አታፍሪም ይላል። ንስሐ ገብቶ ከውስጧ ጸድቶ መልካም ሰዎች በውስጧ ይሞላሉ። የእግዚአብሔር ሕዝቦች እንደገና ይሰራሉ፣ ይተከላሉ፣ አፍረትም ይጠፋል። በመካከልሽም ማን ይቀራል? የዋህና ትሑት ሕዝብን አስቀራለሁ፣ በእግዚአብሔርም ስም ይታመናሉ። አሜን፣ እንታመናለን። የእግዚአብሔር ባሮች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ቅን የዋህ ትሑት የሆናችሁ በመላው ዓለም ያላችሁ ሕዝቦች በእግዚአብሔር ስም እንታመናለን፣ ይታመናሉ። የእስራኤል ቅሬታ ኃጢአትን አይሰሩም፣ ሐሰትን አይናገሩም፣ በአፋቸውም ውስጥ ተንኮለኛ ምላስ አይገኝም። እነርሱም ይሰማራሉ ይመሰጋሉም፣ የሚያስፈራቸውም የለም። የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል። የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ፣ ደስም ይበልሽ። እግዚአብሔር ፍርድሽን አስወግዷል፣ ጠላትሽንም ጥሏል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ። አዎ ይሄንን በራእየ ዮሐንስ 20 እግዚአብሔር ይነግሣል ሲባል የሚያፌዙ አላለም። ራእየ ዮሐንስ ሌላ ነው ትርጉሙ። ፈላስፎች ስንት ነገር ነው የምትናገሩት። ይኸው ነው፣ ይኸውልህ ስማ፣ እግዚአብሔር በተለያየ ጊዜ እውነቱን አስቀምጦታል። እግዚአብሔር ፍርድሽን አስወግዷል ይላል፣ ጠላትሽንም ጥሏል። የእስራኤል ንጉሥ እግዚአብሔር በመካከልሽ አለ፣ ይነግሣል አብሮ። ይግባችሁ፣ አትደርሱም ለትንሣኤው። በሚደርሱት መሃል ግን እግዚአብሔር ይነግሣል። ከእንግዲህ ወዲህ ክፉ ነገርን አታይም። እግዚአብሔር ባለበት ክፉ አይሰራም። እግዚአብሔር የመረጣቸውን፣ የቀደሳቸውን፣ የወደዳቸውን፣ ያከበራቸውን፣ ያጸደቃቸው ለትንሣኤው ያበቃል። በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽም አይዛሉ፣ አምላክሽ እግዚአብሔር በመካከልሽ፣ ልብ በሉ እንግዲህ ወገኖች፣ በመካከልሽ ታዳጊ ኃይል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም ባንቺ ደስ ይለዋል ይባላል። አያችሁ፣ ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን እሰበስባለሁ እያሉ እግዚአብሔር ስምህ ይባረክ። ዛሬ በሰው አገር የምትንከራተቱ ወገኖቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ፣ ልጆቼ፣ እዚህ ሆኜ ከሁሉ በላይ የሚሰማኝ የእናንተም ሕመም ነው። በሰው አገር የምትንከራተቱ የነጭ የተለያየ በባህልም በምንም የማትገናኟቸው አሽከር ሆናችሁ ባሪያ ሆናችሁ እዚህ ያለውን ክፉ አገዛዝ ክፉ ሕይወት ጠልታችሁ የተሰደዳችሁ እግዚአብሔር ባሰረጸላችሁ ይህቺም በብርሃን መንገድ የተሰባሰባችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ቅን የዋህ ትሑት የሆናችሁ ሁሉ አይዟችሁ። ከጉባኤው የራቃችሁ የሚያዝኑትን አለ የምታዝኑ የምትከፉት ሁሉ በአረብ ሀገር የምትሰቃዩ በአውሮፓ በአሜሪካ መከራችሁን የምትበሉ ስለ እናንተ ልባችን እዚህ ያለን አገልጋዮች እጅግ ነው የሚሰማ። አይዟችሁ። ከጉባኤው ርቀው የሚያዝኑትን ከአንቺም የሆኑትን ከእኛ የሆናችሁ ወገናችን፣ ስጋችን፣ ወንድሞቻችን፣ የመንፈስ ልጆቻችን ከአንቺም የሆኑትን እሰበስባለሁ ነው ያለው እግዚአብሔር። ስድብ እንደ ሸክም ከብዶባችሁ፣ አዎ ረሀብተኞች ኢትዮጵያውያን፣ ስደተኞች፣ ምናምንቴዎች ምንም አትባሉት ነገር አለ። አዎ እንደ ሸክም ከብዶባችሁ ነበር። በዚያን ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ። አዎ ዋጋ ይከፍላሉ። አንካሳይቱንም አድናለሁ፣ የተጣለችውንም እሰበስባታለሁ ባፈሩበት ምድር። በመልእክት 9 የሰፈረውን ልብ ብላችሁ አስታውሱ ወገኖቼ። በአዋጁ ላይ የሰፈረውን ቃል ልብ ብላችሁ አስታውሱ። ባፈሩበት ምድር ሁሉ ላይ ለምስጋናና ለከበረ ስም አደርጋቸዋለሁ ነው የሚለው እግዚአብሔር። አያችሁ አዋጁ ምን ይላል? የኢትዮጵያ ዓለም ብርሃን ቤተሰቦች በየትኛውም ዓለም ያሉ አለቃ ነው የሚሆኑት። መጠጊያ ምሽግ ነው የሚሆኑት። ዳኛ ነው የሚሆኑት። መሪ ነው የሚሆኑት። የሚያድኑም የሚፈልጡም የሚዳኙም እነሱ ነው የሚሆኑት አይልም አዋጁ? አዎ ይሄው ቃሉ እዚህ ላይ ተቀምጦላል። እኔ አይደለሁም፣ የእግዚአብሔር ቃል ከጥንት ጀምሮ የሰፈረ እውነት ነው። እግዚአብሔር ያንን ነው ሕይወት የሚሰጠው። ትላንት የነበረው እግዚአብሔር ዛሬም ያለው ወደፊትም የሚኖረው ሕያው እግዚአብሔር የምንመካበት ኃያል እግዚአብሔር ይህንን ነው የሚያደርገው። ለምስጋናና ለክብር ለከበረ ስም አደርጋቸዋለሁ በዚያ ዘመን ይላል። አስገባችኋለሁ፣ በዚያም ዘመን እሰበስባችኋለሁ፣ ምርኳችሁንም በዓይናችሁ ፊት በመለሱ ጊዜ በምድር አሕዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋችኋለሁ ይላል እግዚአብሔር። አሜን አሜን። ስምህ ይባረክ ኃያሉ እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስምህ ይባረክ ኃያሉ ጌታችን፣ የወደድከን የመረጥከን አምላክ ስምህ ይባረክ። ለሕዝቦችህ ለወገኖች ሁሉ እውነትን፣ ዳኝነትን፣ ወደ ብርሃን የምታመጣ እግዚአብሔር ስምህ ይባረክ። ተስፋ የቆረጡትን፣ ያዘኑትን፣ የተከዙትን ሁሉ ለምትሰበስበው ኃያሉ እግዚአብሔር አሜን፣ ስምህ ይባረክ። ወገኖቼ እንግዲህ ከዚህ በላይ ምን የሚያጽናና እንንገራችሁ? ጠላቶቻችን ክፉዎች፣ የእግዚአብሔር ሕዝብ ጠላቶች፣ እግዚአብሔርን የጠላችሁ፣ እግዚአብሔርን የካዳችሁ፣ ቀጣፊና አታላይ የሆናችሁ ሁሉ እንግዲህ ፍርዳችሁን ሰምታችኋል። ይሄ ነው የሚከናወነው። በሕያው እግዚአብሔር ስም ነው ማረጋግጥላችሁ። ይሄ የሰማችሁት ነው የሚከናወነው። ሰፍቶ በዝርዝር ስለተነገረ ብዙ መልእክታቶች ደጋግመው ስለነገሯችሁ የሚለወጥ ነገር ያለ እንዳይመስላችሁ። መልእክታቶቹ ሁሉ ከዚሁ ቃል እየመነጩ እግዚአብሔር በየዘመኑ ሁሉ ይዳኝበት ዘንድ የተነገሩ ናቸው። ምንጫቸው የእግዚአብሔር ቃል ነው። ምንጫቸው እግዚአብሔር መንፈስ ቅዱስ ነው። እውነት ይህ ነው። ብትወዱትም ብትጠሉትም ይኸው አሰምተናችኋል። ወደ መደበኛው የወንጌል ትምህርታችን እናልፋለን። ባለፈው የትምህርት ክፍለ ጊዜያችን የማቴዎስ ወንጌል ምዕራፍ 8 ቁጥር 22ን አንስተን ነበር ያቆምነው። ዛሬ ከምዕራፍ 23 ደግሞ ጀምረን ከቁጥር 23 ጀምረን ቀጣዩን ደግሞ እንማራለን ማለት ነው። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍቃት ድረስ በባሕር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ? አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ ይለናል። እንግዲህ ወገኖቼ እግዚአብሔር በራሳችን በእምነት እንድንቆም አንዳንዴ ጸጥ ብሎ ይመለከተናል። ለምንድን ነው? ሊተወን ፈልጎ ሳይሆን እምነታችን እንዲበረታ በእሱ እንድንታመን ነው። ይህ የማዕበል ጉዳይ ታንኳይቱን እስኪደፍቃት ሲያናውጻት የነበረው ማዕበል የደቀ መዛሙርቱን የእምነት ጥንካሬ ከፍ ለማድረግ የታሰበ የእግዚአብሔር ፈቃድ ነበር። እነሱ የመጀመሪያ ልምምዳቸው ነበርና ከማዕበል፣ ከነውጥ፣ ከችግር፣ ከፈተና ጋር ከበድ ብሎ ሕይወትን ከሚጠይቅ ጉዳይ ጋር መጋፈጥንና መቋቋምን በእምነት ደግሞ መቆምን የመጀመሪያ ልምምዳቸው ስለነበረ ጠፋን ጌታ ሆይ ነው ያሉት። ያቺ ታንኳ ብትሰምጥ እኛም ጠፋን ነው። ምንድን ነው ግን ጌታ ያላቸው? በእምነት የተሞላ ሰው በታላቁም ማዕበል ቢሆን አይናወጥም። እንደውም ጌታ እንቅልፉን ተኝቶ ነው ያሳያቸው። በእግዚአብሔር የሚታመን ሰው ተደላድሎ በእግዚአብሔር ሁለመናውን ጥሎ በእሱ ተስፋውን አጽንቶ እምነቱን አጽንቶ የሚቆም ሰው በምንም ነገር አይረበሽም፣ ሰላሙንም አያጣም። እምነት ሲጎል ግን ወገኖቼ ሁሉ ነገር አስፈሪ ነው። የሚያጠፋን፣ የሚደመስሰን፣ የሚገለን ነው የሚመስለን። ያ የጉድለታችን ምልክት ነው። የእምነት ጉድለታችን ምልክት። እናንተ እምነት የጎደላችሁ ስለምን ትፈራላችሁ ነው ያላቸው። ፍርሃት የሚመነጨው ወገኖቼ ከእምነት ጉድለት ነው። ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እንደ ማንኛውም ሰው ብዙዎች ተሰባስበው ነበር። ብዙ ኋላ ላይ ግን ንፋስ ሲነፍስ፣ የጠላቶቻችን ምላስ ሲመዘዝ፣ የአፍ ጅራፋቸው ሲያፏጭ፣ ክፉ ስራቸው ከፍ ብሎ ሲነሳ፣ በዚህ በእኛ ቤተሰብ ውስጥ ቀድሞም ያልጸኑት በስሜት ብቻ ተነድተው የመጡት ብዙዎች ተንሸራተው ወጥተዋል። ጠፋን ጠፋን እያሉ ምን ውስጥ ገባን እያሉ በድንጋጤ ተውጠው እየተደናበሩ እንደመጣጣቸው ፈንድጥዘው ሳይሆን እንደ አካሄዳቸው በህፍረት በአፍረት በድንጋጤ ተውጠው ጥለው የሄዱ ብዙ ናቸው። ያልጸና ልብ በትንሽ ወሬ በትንሽ ንፋስ እየተገፉ ንፋስ እያወዛወዘ የጣላቸው ብዙ ናቸው። ፈሪዎች ስለሆኑ፣ ፍርሃቱ ደግሞ የተወለደው እምነት ስለሌላቸው ነው። ስለዚህ ወገኖቼ ዛሬ ያን ሁሉ ማዕበል እያለፋችሁ ጸንታችሁ ቆማችሁ በእምነት አሻግራችሁ እየተመለከታችሁ እዚህ ድረስ በመድረሳችሁ እግዚአብሔር እንድታመሰግኑ ይገባል። ምክንያቱም ሕይወታችሁን የሚያውክ ብዙ ነፋስ፣ ብዙ አውሎ ነፋስ፣ ብዙ ነውጥ ይኖራል አለም። ዛሬም እየሰማችሁት ነው። ግን ምንድነው መፍትሄው? ወደ እግዚአብሔር መጮህ። ደቀ መዛሙርቱ ምንድን ነው ያደረጉት? ጠፋን፣ አድነን፣ እምነታችን ስላነሰ ታወክን፣ በቃ ባህሩ ሊያሰምጠን ነው ብለው የውስጥ ድካማቸውን ሳይሸፍኑ ለጌታ ነገሩ። እግዚአብሔርም ለምን ትፈራላችሁ? ለምን እምነታችሁ ይጎላል? ብሎ ከወቀሰ በኋላ ተነስቶ ማዕበሉን፣ ነፋሱን፣ ባህሩን ገሰጸ፣ ጸጥታም ሆነ። ያችሁ ወገኖቼ ጸጥታም ሆነ። እግዚአብሔር ይመጣል። እግዚአብሔር የጊዜውን ትኩሳትና ንፋስ ነውጥ ሁሉ ጸጥ ያደርገዋል። በእውነት ታምነው ለቆሙ የእግዚአብሔር ባሮች እግዚአብሔር የታመነ ነው። ግን እምነታችን መጉደል የለበትም። ፍርሃት ከእምነት ጉድለት እንደመጣ ያው እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን በቃሉ አረጋግጦልናል። ስለዚህ የእምነት ጎዶሎ እንዳይኖርብን ልንተጋ ይገባናል። ሰዎቹም ነፋሳትንና ባህርን እሱ እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ፣ አያችሁ፣ ኢየሱስ የእግዚአብሔር ልጅ መሆኑን እያረጋገጡ በዚያ አካባቢ ምንም ሰው አያልፍም ነበር። ኃያሉ ነበሩ። በላያቸው ያረፉት አጋንንቶች እጅግ ክፉዎች ነበሩ። ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆነ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፍ ወደ ባህር እየተጣደፉ ሮጡ፣ በውኃውም ውስጥ ሞቱ። እረኞቹም ሸሹ። ወደ ከተማይቱም ሄደው ነገሩን ሁሉ አጋንንትም ስላደሩባቸው ወይም ባደሩባቸው የሆነውን አወሩ።
እነሆም ከተማው ሁሉ ኢየሱስን ሊገናኝ ወጣ። ባዩትም ጊዜ ከአገራቸው እንዲሄድላቸው ለመኑት። አያችሁ፣ ሰው የሚለካው በምንድን ነው? በትርፉ በስጋው ነው። ያ ሁሉ እሪያ ማለት አሳማ የሚያረቡ ናቸው። እረኞችም የሚጠብቁት እነሱኑ ነበረ። አጋንንት ደግሞ በእነዚህ እሪያዎች ገብተን ነፍሳችንን አታጥፋን እንዳን ብለው ለመኑት። እግዚአብሔር ለፍጥረት ሁሉ የሚለመን አምላክ ነው። ለፈጠረው ፍጥር ሁሉ በሚገባቸው በሚጠይቁት ቋንቋ ሁሉ የሚያናግራቸውና የለመኑትን የሚሰጥ አምላክ ነው። እንኳን በአምሳሉ ለፈጠረው ሰው። እነዚህ እሪያዎች ወይም አሳማዎች አጋንንቶቹ መጥተው ሲያርፉባቸው ወደ ባህር ነው ገብተው ያለቁት። ሰዎቹ በሙሉ የከተማው ሰዎች ግን ስለ ዳኑት ሰዎች ምንም ቦታ አልሰጣቸው። ስለ ሁለቱ የዳኑ ሰዎች አይደለም፣ ስለ ስጋቸው፣ ስለ ገንዘባቸው፣ ስለ አሳማዎቻቸው፣ ስለ እሪያዎቻቸው መጥፋት ነው ያዘኑት። ስለዚህ ከተማቸውን ለቆ እንዲወጣ ነው የለመኑት። ሂድልን ያሉት። አያችሁ፣ ሰው እግዚአብሔር ሕሊናውን ካልከፈተለት ስለ ነፍሱ ተጨንቆ ነፍሱን የማዳን ሥራ አይሰራም። ሁሌ ነገሮችን የሚያየው ከስጋው መለኪያ ነው። ለስጋዬ ምን ያተርፈኛል? ያ ደግሞ ጉዳት ከገጠመው በስጋው ከተጎዳ ሌላውን ሁሉ አይቀበልም ማለት ነው። እነዚህም የዚህ ከተማ ሰዎች ስለ ስጋ ጉዳይ የገጠማቸውን ጉዳት እንጂ ትልቅና መልካም ነገር ለነፍሳቸው የሚበጅ ነገር መምጣቱን በዳኑት እንኳ ሰዎች ዓይን አይተው አልተረዱትም። ይህ ነው ዛሬም እየተነገረው የማይሰማ፣ እየተመከረ የማያዳምጥ፣ በፍጹም ሕሊናውን የማይከፍት፣ በስጋ የታወረ ዕውቀት፣ ጥበብ፣ ገንዘብ፣ ሀብት እነዚህን ሲያባርር ሕሊናውን አውሮ በመጨረሻ በሞት ተከድኖ ወደ ሲኦል የሚካተት ትውልድ የበዛው በዚህ ምክንያት ነው። ምዕራፍ 9 ደግሞ እንዲህ ይለናል። በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። እነሆም በአልጋ የተኛ ሽባ ወደ እርሱ አመጡ። በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ወገኖች፣ እምነታቸውን አይቶ የማንኛችንንም አካሄድ እግዚአብሔር የሚመረምረው በእምነታችን ልክ ነው። ምን ያህል በእግዚአብሔር እንታመናለን? ምን ያህል እግዚአብሔርን በእርግጥ ከልባችን እንወደዋለን፣ እንታመንለታለን? መለኪያው እምነታችን ነው። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። መልካም የእምነት ሰዎች ነበሩ ማለት ነው። እነሆም ከጻፎቹ አንዳንዱ በልባቸው ባፋቸው ባያወጡም ይህ ይሳደባል አሉ። አያችሁ፣ እነሱ ጻፍቶች ፈሪሳውያን ስለ ሕጋቸው ነው። ዓይናቸው ስለሚያየው መዳን፣ ዓይናቸው ስለሚመለከተው ድህነት፣ ኃጢአት መሰረይ በመሳሰለው ሁሉ አይደለም። ሕጋችን ተጣሰ፣ ኃጢአትን የሚያስተሰርይ የአብርሃም አምላክ እንጂ ይህ እንዴት ሊያስተሰርይ ይችላል ብለው በልባቸው አሙት። ይህስ ይሳደባል ነው ያሉት። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአትህ ተሰረየችልህም ከማለት ወይስ ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ሥልጣን እንዳለው እንድታውቁ በዚያን ጊዜ ሽባውን ተነሳ፣ አልጋን ተሸከምና ወደ ቤትህ ሂድ አለው። አያችሁ፣ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋም በነፍስም የሚፈውስ አምላክ ነው። በነፍስ ኃጢአትን የሚያስተሰርይ ከበደል ከጥፋት ካረፈብን ክፉ ከተጣበቀብን መጥፎ ስራችን ሁሉ ከኃጢአታችን ሁሉ የሚያነጻን መድኃኒታችን ኢየሱስ ክርስቶስ ነው። በሥጋም የሚፈውሰን፣ ሥጋችንን እንደ አዲስ የሚያለመልምልን፣ ከእኛ ጋር የተጣበቀውን በእኛ ላይ የሰለጠነውን የበሽታ ሁኔታ ሁሉ የሚያስወግድልን፣ በሥጋም በነፍስም የሚያድነን እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ተነሳና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ሥልጣን እንዳለው እንድታውቁ ነው ያላቸው። በዚያን ጊዜ ሽባውን ተነሳና አልጋህን ተሸከምና ወደ ቤትህ ሂድ አለው። ኃጢአትን ለማስተሰረይ በሥጋም ለመፈወስ የእግዚአብሔር ሥልጣን መሆኑን እነሆ ይህ ቃል ያረጋግጥልናል። ተነስቶም ወደ ቤቱ ሄደ። ሕዝቡም አይተው ተደነቁ። ለሰውም እንዲህ ያለ ሥልጣን የሰጠ እግዚአብሔርን አከበሩ። ኢየሱስም ከዚያ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስቶም ተከተለው። ይህንኑ ታሪክ የሚጽፍልን የእግዚአብሔር ሐዋርያ ማቴዎስ እንዲህ ብሎ ስለ ራሱም ነገረን። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ። ኃጢአተኞቹን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው። አያችሁ ወገኖች፣ ጸሐፍት ፈሪሳውያን ሁልጊዜ ጭንቀታቸው ስለ ሕጋቸው ነው። ራሳቸውን ጻድቅ ነው ያደረጉት፣ ከፍ ከፍ ነው ያደረጉት። ቀራጮች፣ ኃጢአተኞች ተብሎ በህብረተሰቡም በእነዚህ ጸሐፍት ፈሪሳውያንም የተኮነኑት ደግሞ ማንም ስለማያስጠጋቸው ለብቻቸው በወዳቂ ቦታ ላይ በአናሳ ስፍራ ላይ ነው የሚገኙት። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አብሯቸው ከደቀ መዛሙርቱ ጋር ሁሉ ሆነው አብረው ተቀምጠው ሲያዩአቸው እነዛ ራሳቸውን ባለጤና ከፍ ያደረጉ ሰዎች እንዴት ከነዚህ ጋር አብሮ ይውላል? እንዴትስ ከነዚህ ጋር አብሮ ይቀመጣል? ብለው ተገርመው ይህን ጥያቄ አነሱ። ከጌታ የደረሳቸው መልስ ምንድን ነው? እናንተ ምንም አትፈልጉም፣ ጤነኞች ነን፣ ጻድቅ ነን፣ ኃጢአት የለብንም፣ ንጹሕ ነን ብላችሁ የምታምኑ ናቸው። እነዚህ ደግሞ ኃጢአተኝነታቸውን ተቀብለው ሕመምተኛ መሆናቸውን፣ ድሃ መሆናቸውን፣ ችግርተኛ መሆናቸውን ሁሉ አምነው ተቀብለው እኔን የተጠጉ ስለሆነ አዎን እነዚህን ላድን ነው፣ ለእነዚህ ነው የመጣሁት። እናንተማ ምንም አያስፈልገንም ብላችሁ የቆማችሁ ናችሁ ነው ያለው እግዚአብሔር። ዛሬም ይህ ነው እኮ የሚሆነው ወንድሞቼ። ዛሬም እግዚአብሔር የመዳንን መንገድ፣ የክብርን መንገድ፣ የቃል ኪዳኑን ምልክት ለኢትዮጵያ ትሑት ቅን ለሆነ ሕዝብ ሁሉ በገባው ቃል መሰረት ባሪያዎቹን ልኮ እውነትን ቢገልጽ ምንድናቸው እነዚህ ደግሞ ከትቢያና ከአፈር ላይ የመጡ ከኃጢአተኞች ከምናምንቴዎች ጋር ሁሉ ተቀላቅለው ወዲያ ወዲህ የሚሉ ብለው ዛሬም የዘመኑ ጸሐፍት ፈሪሳውያን ራሳቸውን ያጸደቁ ጻድቃን ነን የሚሉ መድኃኒት አያስፈልገንም፣ ግሳጼ አያስፈልገንም፣ ምክር አያስፈልገንም፣ ትንሣኤም አያስፈልገንም፣ መፈወስ አያስፈልገንም፣ ምንም የምናውቀው ስለ ቃል ኪዳን የለም፣ እኛ ምንም ያስፈልገን የለም ብለው በራቸውን ዘግተው በራሳቸው የቆሙ ያህል እየፈከሩ ያሉ ናቸው። ታዲያ እግዚአብሔር ለእነዚህ እኮ አይደለም የሚመጣው። ጥንትም በቃሉ አረጋግጧል። ዛሬም አመጣጡ ለሚወዳቸው ይድኑ ዘንድ ለፈለጉ እሱን ተስፋ አድርገው ላሉ በትሕትና በቅንነት በየዋህነት ለሚመላለሱ ለሚወዱት፣ ለሚያከብሩት፣ ለፈለጉት የእሱን ፍቅር ለተጠሙት ነገ ስለሚሆነው ብርሃናዊው ዓለም ስለ ትንሣኤው የሚናፍቁ በእምነት ትንሣኤው ይሆናል ብለው አሻግረው የሚያዩ በእምነት እግዚአብሔርን ደስ ያሰኙ እነዚህን ሊያድን ነው እግዚአብሔር የመጣው። ቅድሚያ በባሮቹ ገልጿል እውነቱን እነሆ እየገለጽን ነው። ቅድሚያ ስሙ ብሏል። ባለቤቱ ነገ ለፍርድ ይመጣል። ስንዴውን ከገለባ ሊለይ፣ ድሆችን ሊታደግ፣ የተጎዱትን፣ የታሰሩትን፣ የታመሙትን፣ የተሰቃዩትን፣ ያጡ የነጡትን፣ የተራቡትን፣ በአልጋ ቁረኛ ላይ የወደቁትን፣ እግዚአብሔርና ፍርዱን በመናፈቅ ላይ ያሉትን ሊታደግ እግዚአብሔር አምላካችን በፍርድ እነሆ ደጃችን ነው። ማንን ሊያድን? ኃጢአተኞችን፣ ንስሐ የገቡትን፣ በፊቱ የወደቁትን፣ ልባቸው ተሰብሮ በእንባ የተሞሉትን እነዚህን ሊያድን ነው እግዚአብሔር የመጣው። ለጻድቃን ምንም አያስፈልገንም እኛ ሙሉ ነን ላሉት አይደለም። እነሱም አይሰሙም። ይኸው ብንናገራቸውም የማይሰሙ ናቸው፣ የማይለሙ ናቸው። ወገኖቼ በዘመኑ ሁሉ የእግዚአብሔር ቃል እኛን ይኸው ያስተምረናል። ግን ማን ይሰማል? በዚያን ጊዜ ይላል የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያገቡ ይችላሉን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ጊዜ ይጦማሉ። ባረጀ ልብስ አዲስ እራፊ የሚያኖር የለም፣ ማጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል። አዎ እንግዲህ ወገኖቼ እኛ ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርት ግን የማይጾሙት ስለምንድን ነው ብለው ነው። ደቀ መዛሙርቱን ነው የሚከሱት። ሕይወት ሰጪው አዳኙ አምላክ አብሯቸው ነው እኮ ያለው፣ ከእነሱ ጋር ነው ያለው። እሱ ወደ መንበሬ ወደ ክብሬ ስመለስ ያኔ ይጾማሉ፣ ያኔ ሁሉን ነገር ያደርጋሉ፣ ሕግንም ይፈጽማሉ። በአዲስ አቅማዳ የወይን ጠጁን ያኖራሉ። ባሮጌው አቁማዳ አይደለም፣ በቀደመው ሕግ አይደለም፣ በቀደመው ጉዟችሁ በእነዚያ ሕግጋት አይደለም፣ በአዲስ ኪዳን በወንጌሉ ሕጉን አጽንተው ሕጉ ተፈጽሞ በወንጌል ሕይወት አግኝቶ አዲሱ ወይን በአዲስ አቁማዳ ይሆናል። ይህ ካልሆነ ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖራሉ እንጂ አለበለዚያ ባሮጌው ከሆነ አቁማዳው ይፈነዳል። ሁለቱም እንዲጠባበቁ በአዲስ ያኖሩታል። የወይን ጠጁም አዲስ ነው፣ አቁማዳውም አዲስ ነው። ሕግንም አዲስ ኪዳንንም ሁለቱንም አዋህዶ እርስ በርስ እንዲዋሃዱ እንዲጠባበቁ አድርጎ ያደርገዋል። ይህንም ሲነግራቸው አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት። ኢየሱስም ተነስቶ ከደቀ መዛሙርቱ ጋር ተከተለው። እነሆም ከ12 ዓመት ጀምሮ ደም የሚፈስባት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰች። በልቧ ልብሱን ብቻ የዳሰስሁ እንደሆነ እድናለሁ ስትል ነበረችና። ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ሴቲቱም ከዚያች ሰዓት ጀምራ ዳነች። ልብ በሉ ወገኖቼ፣ በእምነት መዳን ይህንን ይመስላል። ልብሱን ብዳስስ፣ አያችሁ፣ የጌታችን የመድኃኒታችንን ኢየሱስ ክርስቶስ ልብሱን ብዳስስ ከላዬ ላይ ያለው በሽታ፣ ነውር፣ ኃጢአት ይህ ሁሉ ከኔ ይወገዳል፣ ያድነኛል። ልብሱ ብቻ ለኔ ፈውስ ነው። እሷን ከነካሁ እድናለሁ። እምነቷን አያችሁ። ከሱ እኮ ቃል እንዲወጣ አይደለም የጠበቀችው። ይችን እድል ከተጠቀምኩ እንደምድን እርግጠኛ ነኝ ብላ በእምነት አሻግራ መዳንን አይታ፣ በእምነት አሻግራ መዳኗን አይታ ይህንን አደረገች፣ ዳሰሰች። ጌታችን መድኃኒታችን ኢየሱስ ክርስቶስ ዞር ብሎ አያት። ልጄ ሆይ ነው ያላት። ልብ በሉ። ወዲያውኑ እግዚአብሔር የልጅነት ክብርን ነው የሰጣት። ልጄ ሆይ አይዞሽ፣ እምነትሽ አድኖሻል አላት። ወገኖቼ በቃ ነጥቡ ይህ ነው። ዛሬም እምነታችሁ ነው የሚያድናችሁ። አለ እምነት ምንም የምታገኙት ነገር የለም። ኢትዮጵያ የዓለም ብርሃንን የምትሰሙ፣ መልእክታቱን የምታዳምጡ፣ ትምህርቱን የምትማሩ፣ መግለጫውን የምትከታተሉ፣ ምክሩን ሁሉ የምታደምጡ፣ ሕይወታችሁንም በዛው በምክሩ መንገድ እየቃኛችሁ የምትጓዙ፣ በእምነት አሻግራችሁ ያያችሁ ነገ ባለ ተስፋ ነኝ፣ ነገ እግዚአብሔር ይታደገኝና የሽግግሩንም ወቅት አልፌ ለትንሣኤው በቃለሁ፣ እድናለሁ፣ እግዚአብሔር ይህንን ያደርግልኛል፣ የገባው ቃል ኪዳን ለኔ ነው። አገሬ ኢትዮጵያ ከነሰንደቋ ከነ ምልክቷ፣ አባቶች ደክመው ካወረሷት የቃል ኪዳን ምልክቷ ተስፋዋ ተሻግራ በዓለም ብርሃን ሆና የድንግል ርስት ናትና ድንግል ከብራባት፣ እግዚአብሔር የሰራት ምድር ናትና እግዚአብሔር የወደዳት ቃሉን ያጸናላት ናትና ሥላሴዎች የሚከብሩባት፣ የሚመሰገኑባት፣ የሚወደሱባት፣ የሚመለኩባት የእውነተኞች የእግዚአብሔር ባሮች አገር፣ የእውነተኞች የተዋሕዶ ኦርቶዶክስ እምነት አርበኞች አገር፣ የጀግኖች የሐዋርያት የነቢያት ልጆች የአባቶቻችን የቀደሙት የእነሱ ፍሬ የሆኑ ሁሉ እነሆ በኢትዮጵያ ዓለም ብርሃን ነገ ይነግሱባታል። ልጄ ሆይ አይዞሽ፣ እምነትሽ አድኖሻል። ልጆቼ ሆይ ይላችኋል እግዚአብሔር በዚህ ትምህርቱም። ልጆቼ ሆይ ድምፄን ሰምታችሁ ምንም በሚናቁ ምንም ባነሱ ባሮቼ በኩል መልእክታቶቼን፣ ትምህርቶቼን፣ ምክሮቼን ሁሉ ሰምታችሁ በልባችሁ አጽንታችሁ ስለ አባቶቻችሁ ፍቅር፣ ስለ ተጋድሏቸው የገባሁላቸውን ቃል ስለ ማጽናቴ ሳትጠራጠሩ አምናችሁ ዳሳችሁ በእምነት አይታችሁት ስለ ጸናችሁ ወገኖቼ ልጆቼ ብዬ ክብርን ሰጥቻችኋለሁ። የትንሣኤው ዘመን ሙሽሮች ብያችኋለሁ።
የትንሣኤው ዘመን ባለሟሎቼ ያደርጋችኋለሁ፣ በውስጣችሁም እከብራለሁ፣ በስሜም ትደሰታላችሁ፣ በእናታችሁ ፍቅር በድንግልም ትባረካላችሁ። ይህ ነው የእግዚአብሔር ቃል። እምነትን በደንብ ተረዱት ወገኖች፣ የእግዚአብሔር ቤተሰቦች። እኛ ትምህርታችን ስለ እናንተ ሕይወት መለወጥ በእምነት አሻግራችሁ እንድታዩ ነው እንጂ የካደውን ትውልድ ልንቀሰቅሰው አይደለም። እሱ አውቆ የሞተ ነው። አውቆ የጠፋ ነው። አውቆ ከእምነት የተቆረጠ ነው። ልቡናውን የደፈነ ያደነደነ ነው። እኛ ስለ እነሱ ዛሬ ምንም ልንጨነቅና ልንጠበብ አንችልም። መርጠው በምርጫቸው ጉዟቸውን ጀምረው ሊፈጽሙ የደረሱ ናቸው። ስለዚህ ስለ እነሱ አትጨነቁ። ልጄ ሆይ አይዞሽ፣ እምነትሽ አድኖሻል ነው ያለው እግዚአብሔር። እምነታችሁ አድኗችኋል። አያችሁ፣ ከዛች ደቂቃ ጀምሮ ሴቲቱ ከዛ በሽታዋ ሁሉ ዳነች፣ ኃጢአቷም ተሰረየላት። ኢየሱስም ወደ መኮንኑ ቤት በደረሰ ጊዜ እምቢልተኞችና የሚንጫጫውን ሕዝብ አይቶ ብላቴናይቱ ተኝታለች እንጂ አልሞተችምና ፈቀቅ በሉ አላቸው። በጣምም ሳቁበት። ይሄ ነው እንግዲህ ወገኖቼ፣ አያችሁ ዛሬ ሊያድን እግዚአብሔር ቢመጣ ሊፈውስ ቢመጣ የሚቀበለው ያገኛል? የለም። አስቀድሞ እግዚአብሔር ይህንን እንደሚያደርግ ብዙ ነገር ሲናገር መልእክታቱም ትምህርቱም ቃሉም በየዘመኑ የሚዳኘው የእሱ እስትንፋስ ሁሉ ሲነገር ማን ሰማ ወገኖቼ? ይስቃል እኮ ያፌዛል። ይሁላችሁ እንደዚህ እኮ ነው። እግዚአብሔር ሊያድን ሲመጣ የሚያፌዘው ይበዛል፣ አላጋጩ ይበዛል፣ ቀጣፊው አታላዩ ይበዛል፣ ንቀት የሚንቅ ደግሞ ይበዛል። ምንም ላይፈጥር ምንም ላይሰራ ይንቃል። ኢትዮጵያ ዛሬ ተኝታለች እንጂ እኮ አልሞተችም ወገኖቼ። ሞተች ብለው እኮ ነው አሁን የሚጯጯሁት ህዝብ ሁሉ። ፈረሰች፣ ተቦደሰች፣ ተቆረሰች እኮ ነው የሚሉት። ኧረ ጠፋን እኮ ነው የሚሉት። በቃ የለም አሁን እኛ የለም ኢትዮጵያ የምትሆነው ነገር የለም። ኢትዮጵያማ ነገ ክብሯ ይሄ ነው። የእግዚአብሔር የአብርሃሙ ሥላሴ የክብራቸው መገለጫና መመስገኛ ምድር፣ በክብር ከፍ ከፍ እያደረገች ፈጣሪዋን የምታመሰግን ምድር፣ የድንግል እርስት የምትከብርባት፣ ለዓለም ሁሉ ብርሃንን የምታሰርጽ፣ የዓለም ሁሉ ገዢ እግዚአብሔር ያከበራት ምድር፣ ሕዝቦቿም የሚከብሩባት፣ በዓለም ሁሉ እንደ ከዋክብት የሚያንጸባርቁባት ናት ስንል እጅግ ክፉኛ እስኪታመሙ ድረስ ሆዳቸው ቁስል እስከሚል ድረስ የሚስቁብን ወገኖች ናቸው ዛሬ ያሉት። በጌታችን በመድኃኒታችን ኢየሱስ ክርስቶስ ላይ አልሞተችም ተኛች ሲላቸው ሳቁበት። መለኪያቸው ምንድን ነው ወገኖቼ? ዓይናቸው የሚያየው ክንዋኔ መለኪያ ነው። ስጋዊ ዕውቀታቸው መለኪያ ነው። በዓይናቸው የሚያዩት፣ በእጃቸው የሚዳብሱት የሚዳስሱትን ነው እንጂ የሚያምኑት በእምነት አሻግሮ የሚያዩት ነገር የላቸውም። ስለዚህ ወገኖቼ እነዚህ ሰዎች ዛሬ ዓለምን የሸፈነው ትውልድ እኛ በእምነት ከምናየው እይታ ውጪ ናቸው። በራሳቸው ዕውቀት ራሳቸው በፈጠሩት ድርሰት በተለያየ መንገድ በሰረጸ እምነት የሚጓዙ ከእግዚአብሔር የተቆረጡ በሰፊው ጎዳና ሞልተው በቢሊዮን ቁጥር ምድርን ሸፍነው የሚጓዙ ከንቶች ዲያብሎስ ያጠፋቸው ነገ የሲኦል እራት የሚሆኑ ትውልዶች ናቸው። በአገራችን በኢትዮጵያም ይኸው ነው የሚሆነው። የሚበዛው ሕዝብ ቀደም ተነግሯል። ካለው ሕዝብ 90% የዚች ምድር ተሰናባች ነው። ወደ ትንሣኤው እግሩ አይሻገርም፣ ልቡናው አይሻገርም፣ አካሉ አይሻገርም፣ ነፍሱም አይሻገርም።
እንኳን እሱ ወገኖቹ፣ ቤተሰቦቹም ዘሮቹም አይሻገሩም። ጠፊ ትውልድ ነው። እግዚአብሔርን ያሳዘነ ትውልድ ነው። ከእምነት የተቆረጠ ትውልድ ነው። በተሰጠው ክብር ያላገጠ ትውልድ ነው። አውቃለሁ እያለ በቃሉ ላይ የሚያፌዝ የሚያላግጥ ትውልድ ነው። ሕዝብን ይዞ እየነዳ ወደ ገደል የሰደደ ትውልድ ነው። በቤተ ክርስቲያን ጎልምሰውና አድገው በልተው ጠግበው ወፍረው ሕዝበ ክርስቲያኑንና በጉን ቅኑንና የዋሁን ሁሉ ሲያጠፉ የኖሩ ናቸው። ፍርዳቸው ቀድሞ ተከትሏቸዋል። መጥፊያቸውም ደርሷል። ነገም እውን ይሆናል። ወገኖቼ እንግዲህ ስለ እምነት በእያንዳንዱ ቃል ውስጥ ስትመጡ ትልቁ ነጥብ እምነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያነሳት ነጥብ ሁሉ ከእምነት ጋር የተያያዘች ናት። እንግዲህ እንዳላበዛባችሁ ትምህርቱንም በመጠን በመጠኑ ሲሆን ይሻላልና እዚህ ላይ አቆማለሁ። ለዚህ እግዚአብሔር ይባርካችሁ። በትዕግስት ስላደመጣችሁኝ ትምህርቱንም ስለተከታተላችሁ እግዚአብሔር በረከትን፣ ፍቅርን፣ ሰላምን ሁሉ በቤታችሁም በሁለመናችሁም ያስፈንላችሁ። የድንግል በረከት በውስጣችሁ ይስፈስ ይስፈን። ከዘላለም እስከ ዘላለም ለአብርሃሙ ሥላሴ ምስጋና ይሁን፣ አሜን።